بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድ የተከበራችሁ የኢስላም ወንድም እህቶቼ السلام عليكم ورحمة الله وبركاته። ዛሬ የምናየው የትምህርት ርዕሳችን مكان ظهور البدع፣ ቢድዓ ግልጽ የሆኑበት ቦታዎችን እናያለን። መጀመሪያ ላይ ቢድዓዎች የመጡበት ጊዜ መቼ እንደሆነ መጀመሪያው ትምህርታችን ላይ አይተነዋል። የቻናሉን ስም ነካ አርጋችሁ በዛ ገብታችሁ ክፍል 1 ክፍል 2 እያላችሁ ማየት ትችላላችሁ። ትምህርቱ የተያዘው ስለ ቢድዓ ጣጣና መከራ ነው እና ቢድዓ ታዲያ የት የት ቦታ ላይ ነው መጀመሪያ ጊዜ ላይ ብቅ ብቅ ያሉት የሚለውን ዛሬ እናያለን። ተኽተሊፉ ልቡልዳኑ ልእስላሚየቱ፣ እስላማዊ የሆኑ አገራቶች ይለያያሉ። ፊ ዙሁር ልቢድዕ ፊሃ፣ ቢድዓ ብቅ ብቅ ያሉባቸው አገራቶች ይለያያሉ። ቢድዓ ያወጣጡ ሁኔታ፣ ቢድዓ የመፈጠሩ ሁኔታ የኢስላም ሀገራቶች በየቦታው ይለያያሉ። ቃለ ሸይኹል ኢስላም ኢብኑ ተይሚያ፣ ሸይኹል ኢስላም ኢብኑ ተይሚያ እንደዚህ ይላሉ። ፈኢነ ልአምሳር አልኪባር፣ ትላልቅ የሆኑት ከተማዎች አሉ፣ አለቲ ሰከነሃ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መላክተኛ ባልደረቦች የተቀመጡበትና የኖሩበት የሆኑት ትላልቅ ከተማዎች፣ ወኸረጀ ሚንሃ ልዕልሙ፣ እውቀት ተነሱ ላይ በጣም የወጣበትና እውቀት የተስፋፋበት የሆነው፣ ወልኢማኑ ኢማን የተስፋፋበት የሆኑት አገራቶች ኸምሰቱን አምስት ናቸው። የነብዩ ሰሐቦች የኖሩባቸውና እውቀትና ኢማን የተንሰራፋባቸው ሀገራቶች አምስቱ ናቸው አሉ። አልሐረማን ሁለቱ ሐረሞች መካና መዲና ማለት ነው። ወልዒራቃን ሁለቱ ዒራቆች አሉ። ወሻም እንደዚሁም ሶሪያ። እነዚህ ሀገራቶች እነዚህ አምስት ሀገራቶች ላይ ሶሐቢዮች ስለተቀመጡባቸውና ብዙ እውቀት ወጥቷል፣ ኢማንም ወጥቷል። እንደዚሁ ተመሆኑ ጋራ ሚንሃ ኸረጀ አልቁርአን ወልሐዲስ፣ ቁርአን የቁርአን ትምህርት የወጣው ተዛ ነው። ቁርአን የተነቀለው ቁርአን የተማሩት እዛ ነው፣ ታብዕዮች ማለት ነው ተሶሐቢዮች ላይ። ወልሐዲሱ ሐዲስም ተዛው ነው የተፈለፈለው ተነዚህ ሀገራቶች። ወልፊቅሁ ወልዒባደቱ ዒባዳም እንደዚሁ ፊቅሁም እዚሁ ቦታ ላይ ነበረ የተፈለፈለው ማለት ነው በዋናነት። ወማ የተቢዑ ዛሊከ ሚን ኡሙር ልእስላም፣ የእስልምና ጉዳዮች ሁሉ ትምህርት የወጣበትና የተሰጠበት እነዚህ ታላላቅ የሆኑ አምስት ቦታዎች ላይ ነበረ። እነዚህ አምስት ሀገራቶች ላይ ነበረ። ወኸረጀ ሚን ሀዚህ ልአምሳር፣ የሚገርመው ነገር ተነዚሁ ከተማዎች ውስጥ ግን ወጥቷል። ቢድዑን ኡሱልያ፣ መሰረታዊ መሰረታዊ የሆኑ ቢድዓዎች ወጥተውበታል። ገይረ መዲነት ነበውያ፣ የነብዩ ዓለይሂ ሰላቱ ወሰላም ከተማ ስትቀር ሌሎችን እነዚህ ታላላቅ ከተማ የሚባሉትን ሶሐቢዮች የኖሩባቸው የሆኑትን ከተማዎች ሳይቀር ብዙ ቢድዓዎች ተፈልፍለውበታል። እንደገና ጊዜ ዘመኑ እየቆየ ሲሄድ ማለት ነው። ሶሐቢዮች እየቀለሉ እያነሱ ሲሄዱ፣ እድሜያቸው እየገፋ እያለቁ ሲሄዱ በየትላልቁ ከተማ ላይ ቢድዓዎች ወጥተውበታል። ለምሳሌ ብናይ ፈልኩፋ፣ ኩፋ የምትባለው ከተማ ላይ ኸረጀ ሚንሃ ተሸዩዕ፣ ሸዓነት ተዛ ነው የተፈለፈለው። ሸዓነት የተጀመረው እዛ ቦታ ላይ ነበር፣ ኩፋ የሚባለው ላይ ማለት ነው። ወልኢርጃ እንደዚሁ ኢርጃእም የሙርጃዓዎችም ተዛ ነበር የወጡት። እነዚህም ቡድኖች ብዙ ጊዜ እንደምጠቁመው ቴሌግራም ላይ እየተማማርናቸው ነው። ሸርሑ አቂደቱል ዋሲጥያን እየተማማርነው ነው። ሌሎችም ትምህርቶች አሉ። ሊንኩን ተስራ አስቀምጥላችኋለሁኝ። እዛ ገብታችሁ በደንብ ማየት ትችላላችሁ። ሙርጃዓዎች ምንድናቸው? ሸዓዎች ምንድናቸው? ቀደርያዎች ምንድናቸው የሚለውን ማለት ነው። አሁን የወጡበትን ቦታ ነው እዚህ ላይ ማየት የያዝነው ማለት ነው። ወንተሸረ ባዕደ ዛሊከ ፊ ገይሪሃ፣ ተዛ በኋላ በሌሎቹም ሀገራቶች ላይ ተንሰራፋ ተሸዩዕና ኢርጃዕ ማለት ነው። ተማን ነበር መጀመሪያ ግን የተነሳው? ተኩፋ ነበር። ወልበስራ ተበስራም እንደዚሁ ደግሞ ኸረጀ ሚንሃል ቀደር፣ ቀደርያዎች ተበስራ ላይ ነው የወጡት። ወልኢዕቲዛል ኢዕቲዛልም ሙዕተዚላነትም ተበስራ ላይ ነበር የወጣው። ወንሱኩል ፋሲዳ منها القدر والاعتزال والنسك الفاسد የተበላሸ የሆነውም አሰራር ማለት ይሄ የሱፍያዎች እንትን ማለት ነው። ኩፋ በስራ ነበር የወጣው። በጣም ኢባዳ ላይ እንጠናከራለን እንሰራለን በማለት አዳዲስ ነገር አንለብስም፣ የተጣጣፈ ነው የምንለብሰው፣ እንደዚሁ የሚጣፍጥ ነገር አንበላም፣ አንወልድም፣ አናገባም እያሉ ዒባዳ ላይ ተመጠን በላይ በመስራት ነው እንግዲህ መጀመሪያ ላይ የተነሱት ማለት ነው። እነዚህ ደግሞ وانتشر بعد ذلك في غيرها ወደ ሌላ ሀገራቶች ተዛም ተንሰራፋ። ይሄ ቢድዓ ማለት ነው። እዛ ተወጣ በኋላ ቀደርያ ኢዕቲዛል የሚባለው ማለት ነው። والشام ሶሪያ አካባቢ ላይ ደግሞ كان بها النصب ነዋሲባ የሚባሉ ቡድኖች አሉ። እነዚህ ካሁን ጊዜ ጠፍተዋል ነው የሚሉት። እንግዲህ እንዳጋጣሚ ትንሽ ቢኖሩ እንጂ ተዳክመዋል፣ የሉም እነዚህ ቡድኖች ነው አሁን የሚሉት። ነዋሲባ የሚባሉት የነብዩ ቤተሰቦችን በጣም ጠላት አድርገው የሚይዙ ነበሩ፣ እነ ሁሰይንን የገደሉት ማለት ነው። ወልቀደር እንደዚሁ ቀደርም ተዛም ተሻምም ላይ ወጥተዋል። ተሻም ላይ ተሶሪያ ማለት ነው። ወአመ ተጀሁሙ ጀህምያነትማ የወጣው ፈኢነሁ ዙሀረ ፊ ናሒየቲ ኹራሳን፣ ኹራሳን ዳር አካባቢ ላይ ነበረ ጀህምያ ደግሞ የተንቀሳቀሰው፣ ጀህም ብኑ ሶፋን የሚባለው ማለት ነው። ወሆ ሸሩል ቢድዕ፣ ተቢድዓ ሁሉ በጣም መጥፎ የሆነ ቡድን ቢኖር ይሄ ጀህምያ ነው። እነዚህ ሌሎቹ ተሱ ላይ የተፈለፈሉ በጣም ብዙ ቡድኖች አሉ። ዋናው ግን ጀህምያ ነው አባታቸው ማለት ነው። አላህ ሱብሓነሁ ወተዓላ ስምና መገለጫ የሚባል ነገር የለውም፣ አላህ አለ አይባልም የለም አይባልም እስከ ማለት የደረሱ ናቸው ጀህምዮች። ኹራሳን የምትባለው አፍጋኒስታንና ኢራን ድንበር አካባቢ ላይ ያለች ሀገር ናት ኹራሳን። ከነሱ ውስጥ ነው እነ ኩላብያ እና ሻዒራ የሚባሉት የወጡት እንግዲህ ተጀህምዮች ውስጥ ነው። የነሱ branch ናቸው፣ ክፍያ የነሱ ፓርቲዎች ናቸው። وكان ظهور البدع ቢድዓ መውጣቱ ነበር بحسب البعد عن الدار النبوية እንደው ስንመለከተው ተነብዩ ሀገር በራቀ ቁጥር ነበረ ቢድዓዎች እየተፈለፈሉ የሚወጡበት። በዛ አካባቢ ላይ የለም ነበር ማለት ነው፣ መዲነቱ ነበውያ አካባቢ ላይ። فلما حدثت الفرقة بعد مقتل عثمان بدعة الحرورية ዑስማን ተተገደለ በኋላ ደግሞ حدثت الفرقة ፊርቃ ተገኘች፣ ቡድንም ወጥታለች። بعد مقتل عثمان ዑስማን ተተገደለ በኋላ بدعة الحرورية ሐሩርያ የሚባሉት ቢድዓዎች ደግሞ ወጥተዋል። እኒህ ደግሞ ሐሩራ የምትባል አገር ላይ ነበር የተሰባሰቡትና መጀመሪያ አልይን ጦርነት የተዋጉት ናቸው። ሐሩርያ የሚባሉት ኸዋሪጆች ናቸው። አልይን ካፊር ነው ብለው ጦርነት ያወጁበት ማለት ነው። ሐሩርያ ይባላሉ። እነዚህ ኸዋሪጆች ናቸው። ሐሩራ የምትባል አገር ላይ ስለተሰበሰቡ ነው ሐሩርያ የተባሉት። وأما المدينة النبوية መዲነቱ ነበውያማ ማለት ነው መዲነቱል ሙነወራ فكانت سليمة من ظهور هذه البدع ተነዚህ ቢድዓዎች ግልጽ ተመታየት ነፃ ነበረች መዲነቱ ነበውያ ግን። وإن كان بها من هو مضمر لذلك ይህንን ነገር ደብቆ የሚኖር ቀደርይነትን፣ ጀህምይነትን፣ እንደዚሁም ሙርጂዕነትን እነዚህን እየደበቀ በውስጥ የሚኖር ሰው ቢኖርም ግን በግልጽ አይታይም ነበር መዲና ላይ ማለት ነው። ይሄ የዚህ አይነት ቢድዓ فكان عندهم مهانا مذموما በጣም የተዋረደ ቦታ ነበር ያላቸው። إذا كان بها قوم من القدرية وغيرهم ቀደርያ የሚሆኑ ሌሎችም ባሉበት ጊዜ መዲና ላይ ተዋርደውና ዘቅ ብለው ነበር የሚኖሩት። كانوا مقهورين ذليلين የተሸነፉና የተዋረዱ ነበሩ። بخلاف التشيع والإرجاء في الكوفة والاعتزال وبدع النساك بالبصرة والنصب بالشام فإنه كان ظاهرا። በዛ ተቃራኒ ነበር መዲና። በማን ተቃራኒ? በኩፋ ተቃራኒ ነበረ። ኩፋ ላይ ተሸዩዕና ሙርጅዕነት በጣም በግልጽ ይታይ ነበር። ኢዕቲዛልና ደግሞ ቢድዓቱ ንሳክ ደግሞ በበስራ ላይ በጣም በግልጽ ይታይ ነበር። ቢድዓቱ አነዋሲብ ነዋሲቦች ደግሞ በሻም ላይ በግልጽ ይታዩ ነበር። وقد ثبت في الصحيح عن النبي صلى الله عليه وسلم ተነብዩ عليه الصلاة والسلام ራሱ የተረጋገጠ ሐዲስ አለ። أن الدجال لا يدخلها ደጃል እንኳ እንደማይገባት ማለት ነው መዲነቱል ሙነወራን።
መዲነቱን ነበውያን። ولم يزل العلم والإيمان ظاهرا إلى زمن أصحاب مالك። ታላቁ ኢማሙ ማሊክ ዘመን ድረስ አንዲት ቢድዓ ዘልቆ በግልጽ አይታይም ነበር መዲና ላይ። ዒልምም በጣም ኢማንም እዛ ቦታ ላይ በጣም የተንሰራፋ ነበረ መዲና ላይ ማለት ነው። ማሊክ እስከሚመጣ ድረስ ኢማሙ ማሊክ እሱ ደግሞ በጣም የታወቀ ዓሊም ነው። በኢልም አንሰራፋባት ማለት ነው መዲናን። فأما العصور الثلاثة المفضلة እነዛ የተከበሩትማ ሶስቱ ክፍለ ዘመናቶች فلم يكن فيها بالمدينة النبوية بدعة ظاهرة البتة በጭራሽ መዲና ላይ ግልጽ የሚታይ ቢድዓ የለም ነበረ በሶስቱ ክፍለ ዘመናቶች ውስጥ ማለት ነው። እንግዲህ እየተደባበቁ አንዳንድ ቢኖሩም ولا خرج منها بدعة في أصول الدين البتة በጭራሽ ዲናዊ መሰረታዊ በሆነ ነገር ላይ ቢድዓ አልተፈጠረም መዲና ላይ። كما خرج من سائر الأمصار ከሌሎቹ ከተማዎች እንደተገኘው እሳ ቦታ ላይ ግን ብዙ አልተገኘም ነበር መዲና ላይ፣ አላህ ጠብቋታል ማለት ነው። እንግዲህ እንደዚህ እንደዚህ እያለ ነው ቢድዓ እየወጣ እየወጣ በያገሩ ላይ ብልሽትሽት ያደረጉት ማለት ነው። ቢድዓ ለመውጣት ምክንያት የሆነው ምንድነው የሚለውን በቀጣይ ትምህርታችን ላይ የምናይ ይሆናል። በቀጣይ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።